በተለያዩ አካባቢዎችም ጉዳት እንደሚደርሱ በምሽት 12 ሰዓት ዘገባችን ላይ ባልደረባችን ስማቸው ሸቴ አደጋ የሚደርስባቸውን አካባቢዎችና የአደጋዎች መጠን ምን ይመስላል የሚል ዘገባ አድርሰውን ነበር። እሱም በመንተራስ እንግዳ ጋብዘናል። የክረምቱን መግባት ተከትሎ እንግዲህ በአማራ ክልል የተለያዩ አካባቢዎች የጎርፍ አደጋ ስጋትም ፈጥሯል። በአጠቃላይ የጎርፍ አደጋዎችን ቀድሞ መከላከልና ከደረሱ በኋላ አፋጣኝ እርዳታዎችን ለማከናወን ምን እየተሰራ ነው? በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን የአማራ ክልል አደጋ መከላከልና ምግብ ዋስትና ፕሮግራም ማስተባበሪያ ጽሕፈት ቤት የሕዝብ ግንኙነት ኃላፊ አቶ እያሱ መስፍን ስቱዲዮ ላይ ይገኛሉ። አቶ እያሱ እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
አመሰግናለሁ። እስኪ አሁን ከመረጃዎቹ እንግዲህ ቀደም ሲል እርሶትም ቢሮአችሁ በሰጠን መረጃና እኛም ባጠናከርነው መሰረት አብዛኞቹ አካባቢዎች በአማራ ክልል ለጎርፍ አደጋ ይጋለጣሉና የአደጋው ስጋት ምን ይመስላል?
እሺ፣ እንግዲህ በመጀመሪያ ደረጃ ለጎርፍ አደጋ የሚጋለጡ አካባቢዎችን በውል መለየት ያስፈልጋል። የጎርፍ አደጋ ስጋት የሚሆኑ አካባቢዎች የሚለዩት ያው በጥናትና በሜትሮሎጂ ትንበያ መሰረት ነው የሚሆነው። እንግዲህ ጽሕፈት ቤታችን አደጋዎችን ቀድሞ በጥናት ላይ የተመሰረተ ምላሽ ለመስጠት እንዲያግዝ ጥናቶችን ያደርጋል። በዚህ ዓመትም በ7 ዞኖች ጥናት አድርጎ በ9 ክፍለ ከተሞችና ከተማ አስተዳደሮችና በ21 ወረዳዎች የአደጋ ስጋት ያለባቸውን priority በመስጠት፣ ማለትም ለከፋ አደጋ የተጋለጠ የትኛው አካባቢ ነው፣ በመካከለኛ ደረጃ፣ በዝቅተኛ ደረጃ የሚሉ ስጋቶችን በመለየት እና በማደራጀትና በመተንተን ካለው ተሞክሮ አንጻርም ይዞ ለአደጋ የተጋለጡ አካባቢዎች ፈጣንና ተደራሽ የሆነ ምላሽ እንዲሰጣቸው በማለት ለክልሉ አመንዝኮ ኮሚቴ ይዞ ቀርቦ ውሳኔ አስወስኗል። በዚህ መሰረት ከፍተኛ ስጋት ያለባቸው አካባቢዎች ተለይተው 5 ከተማ አስተዳደሮችና 11 ወረዳዎች በ7 ዞኖች 15 ሚሊዮን ብር የክልሉ መንግስት በመደበው በርካታ ስራዎች ተለይተው ሲሰሩ ቆይተዋል፣ እየተሰሩም ይገኛሉ። ከዛ በተጨማሪም ለከፋ ችግር አለበት ለተባለም የክልሉ አደጋ መከላከልና ምግብ ዋስትና ፕሮግራም ማስተባበሪያ ጽሕፈት ቤት 1.1 ሚሊዮን 50 ሺህ ብር በመመደብ ስራዎች እንዲሰሩ አድርጓል። በሊቦ ከምከም 300 ሺህ ብር እንዲሁም በደንቢያ ወረዳ 750 ሺህ ብር በመመደብ ስራዎችን እያከናወነ ነው የሚገኘው። ከዛ ባሻገር ይህ ብቻ በቂ ነው ተብሎ አይታመንም። ምክንያቱም አደጋን ቀድሞ የሚከላከል ማህበረሰብ ለመፍጠር ለበርካታ ጊዜ ተግባራትን ሲሰራ የቆየ ተቋም ነው። ተቋሙ ከሌሎች መንግስታዊና መንግስታዊ ካልሆኑ ተቋማት ጋር በመቀናጀት በርካታ የመከላከል ስራዎችን ይሰራል። ከዚህም አንጻር ማህበረሰቡ መጀመሪያ ራሱንና ንብረቱን ከአደጋ የሚጠብቅበትን ዝግጁነት በማረጋገጥ ረገድ በርካታ የማህበረሰብ ስራዎች ተሰርተዋል። ይህን መሰረት በማድረግም ባብነት በጣና ዙሪያ ላሉ አካባቢዎች ችግሩ በሚገጥማቸው ጊዜ ችግሩን እንዴት መወጣት እንዳለባቸው፣ ችግሩ በሚደርስበት ጊዜ ንብረታቸውንና ሕይወትን እንዴት መታደግ እንዳለባቸው እስከ ፈጣን ጀልባ ድረስ በማዘጋጀት አደጋውን የሚያደርሰውን ከፍተኛ ጉዳት ለመቀነስ በርካታ ስራዎች ተሰርተዋል። አደጋ ሲገጥምም ለአደጋው ጊዜ መጠለያ ቤቶችን 8 መጠለያ ቤቶችን ገንብቷል። Siren box ም እንደዚሁ ችግሩ በድንገት የጎርፍ አደጋ ቅጽበታዊ ነው፣ እንደተኙም ሊመጣ ስለሚችል ይህን ችግር ለመቆጣጠር ችግር በመጣ ጊዜ ችግሩን በማየት እንዲጠራሩ siren box አለ የሚጮህ እንዲቀሰቅሳቸውና እንዲያዳምጡት እሱን ድምፅ በሰሙ ጊዜ ወጠው ንብረታቸውንና ራሳቸውን ከአደጋ እንዲከላከሉ የማድረግ ስራ እንዲሰራ ቀድመን aware የተደረገበትና በአራቱ በተለይ በአራቱ የጣና ዙሪያ አካባቢ ደንቢያ፣ ሊቦና እነዚህ የአራቱ የጣና ዙሪያ ወረዳዎች ማለት ነው።
በሁሉም ቦታ ማለት ነው።
በእነሱ ከፍተኛ ዙሪያ ስራ እየተሰራ ነው የሚገኘው።
ሌሎቹ ቦታ ምናልባት በክልሉ ተዳፋታማ አካባቢዎች ለምሳሌ በወሎ ብንወስድ ባለፈው ዓመት በዜናዎቻችን እንደምናስታውሰው ተጎጂዎች ጉዳት ከደረሰ በኋላ ቢሮአችሁ ትንሽ መዘግየት ይታይበት ነበርና አሁን አደጋው ሲደርስ ተጎጂዎችን ለመታደግና ከአደጋው በፊት ያለው ቅድመ ዝግጅት እንደ ክልል አጠቃላይ ሁኔታው ምን ይመስላል?
ሌሎች አካባቢም እንግዲህ እንደ ክልል መጀመሪያ ዝግጁ የሆነ ማህበረሰብ መፍጠር አለብህ። አደጋን ማህበረሰቡ የመከላከል አቅሙን ማሳደግ አለበት። በዚህ ደረጃ ላይ በመረዳዳትና በመደጋገፍ ባህላቸው ከዚህ በፊት የሚደርሱ አደጋዎችን ከመንግስት ብቻ ሳይጠብቁ በራሳቸው የመደጋገፍ ባህል ችግሩን እንደ ችግሩ ክብደትና ቅለት እንዲመልሱ የማድረግ ስራዎች ተሰርተዋል። ከሱ ባሻገር በርካታ የዝግጁነት አቅሞችን ድጋፉ የሚቀርብበትን መጋዘኖች በመጋዘኖች ንብረቶች ቁሳቁሶች እንዲገቡ ተደርጓል። እንዲሁም እህሎች አፋጣኝ ችግር በሚደርስበት ጊዜ ፈጥኖ ድጋፍ ለመስጠት የሚያስችሉ የቅድመ ዝግጅት ስራዎችም ተሰርተዋል። ከዛ ባለፈ ደግሞ እያንዳንዱ ዞን፣ ወረዳ ከአደጋ ተጋላጭነት ጥናት ጋር መሰረት ተደርጎ በተሰራው ስራ መሰረት እያንዳንዱ ተቋም ይሄ ችግር የኔና ይሄ ችግር የኔ ችግር ነው ብሎ በመውሰድ አደጋውን በመከላከል ረገድ የበኩሉ ሚና ይጫወታል ተብሎ ነው የሚገመት። ከዚህ አንጻር በርካታ ስራዎች እየተሰሩ ነው የሚገኙ ከመንግስታዊ፣ ከማህበረሰቡና መንግስታዊ ካልሆኑ ድርጅቶች ጋር ማለት ነው።
መልካም። አቶ እያሱ ፈንቴ እዚህ ስቱዲዮአችን ድረስ ተገኝተው ለሰጡን ማብራሪያና ምላሽ በጣም አመሰግናለሁ። እንደታሰበው መልካም ነገር የምንሰማበት ጊዜ እንዲሆን እመኛለሁ።
እኔም አመሰግናለሁ። እግዚአብሔር እንግዲህ መልካሙን ክረምት ያምጣልን ነው የምለው።
አሜን።
አመሰግናለሁ።